እሺ፣ እኔ ጆ ላይ
ማርትዬ ተራዬ ሲደርስ ንገሪኝ።
እሺ ማለት አንዳንዴ የሆነ ነገርን ተከልለን የህግ ሰው ነኝ፣ ህግ አውቃለሁ፣ ተቋም ነኝ፣ እንደፈለግኩ አደርጋለሁ፣ ለህዝብ መልስ አልሰጥም፣ የፈለግኩትን ያሰብኩትንም እያሳሳትኩኝ እንደፈለግኩ አደርጋለሁ ማለት አይቻልም።
አንዴ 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 ከስር ያለሽ አንዴ።
ለህዝብ የቆመ ሰው ወደ ህዝብ ነው ማድላት ያለበት። የራሴ ብቻ ይሰማ ማለት ይሄ ራሱ የህዝብ ጥያቄ ነው። ይሄን ሰው ህዝብ እስካቆመው ድረስ ህዝብ ጥያቄያችንን እንዲጠየቅ ጥያቄያችንን እንዲያስፈጽም ብሎ ህዝብ እስከመረጠው ድረስ ለህዝብ ነው በትክክል መልስ መስጠት ያለበት። እዚህ ጋር ቅድም 160 ምናምን ሰው ባለበት ነው ምንም አይነት መልስ ሳይሰጥ ጀጅ አድርጎ ሌሎቹን እንደ ማስፈራራት አድርጎ አፋፋቸውን ብሎ የወጣው። ይሄ ህግም የሚያውቅ ሰው አንድ ተቋም ነኝም የሚል ሰው የዚህ አይነት ስነ ምግባር አሳይቶ መውጣት አግባብ አይደለም። የእውነቴን ነው የምላችሁ። ተራ ሰው እዚህ ጋር ዝም ብለን ጎትተን ብናስገባ እንደዚህ አይነት መልስ ሰጥቶ አይወርድም። እንደ ህግ አካል እንደ ተቋም ነኝ ለተቋም ነው የምጠራው ካለ በትክክል መልሳችንን መልሶ ነው እንጂ ወሬ ስለደረሰኝ አሉባልታ ስለደረሰኝ እየሮጥኩ እየሮጥኩ መጣው ብሎ የፈለገውን ነገር ተናግሮ እድል ማንሰጠውም ነበር።
ልናገር ማርትዬ?
እንደዛ ከሆነ እኮ እድል አንሰጠውም ነበር። እኛ ተናግረን መጨረሻ ላይ ነበር እድል የምንሰጠው። እኛን ሊያከብር ይገባል። ቤቱን ራሱ ሊያከብር ይገባል። እንደፈለገ መርገጥ አይችልም። እንደፈለገ ረግጦ እንደፈለገ የፈለገውን ነገር ተናግሮ እየሮጠ መውጣት አይችልም። እድል አንሰጠውም ነበር። ግን እኛ አክብረነው ስርዓት አለው ብለን ለህዝብ ጥሩ መልስ ይሰጣል ብለን ነበር የጠበቅነው አይደለም። በዚህ ልክ የፈለገውን ነገር ተናግሮ ረግጦ መውጣት ይሄ ራሱ wrong ነው፣ የተሳሳተ ነገር ነው። ይሄ ራሱ ጥያቄ ምልክት ውስጥ ነው የገባው። ማለት ሰው በተናገረ ልክ ነው ማንነቱ የሚታየው አይደለም። መልሱም ልክ አይደለም፣ ድርጊቱም ልክ አይደለም። እኔ ተስፋዬ ላይ በጣም ቅሬታ አለ።
ልናገር?
የራሱን ሀሳብ ብቻ እንደፈለገ ተናግሮ ነው የወረደው። ድጋሚ መጥቶ አሁንም መልስ እንዲሰጠን እንፈልጋለን። አለበለዚያ እሱ ቀጥላለሁ በሚለው ባስፈራራው መንገድ ይቀጥላል ማለት ነው። እኛ ደግሞ እንደ ህዝብ እንቀጥላለን ማለት ነው። ያው ነገሩ እየተባባሰ መጣ። ሌላ ነገር ውስጥ ሊወሳሰብ ነው። እነሱም አወሳስበውታል። ያው ታረቁ ታረቁ፣ ተነካኩ ተነካኩ፣ ምንም ችግር የለውም ነገሩን አቀለል ነው ብሎ እንደ ቀላል ለዚህ ሁሉ አመታት ማለት ነው የሰው ህመም ሆነውብን አይምሯችንን በክለው አቆሽሸው የሄዱትን ሰዎች ሶስት ህፃናት እናት ወልዳ ልጆቿን በዚህ ልክ እያሰለጠነች የኖረችን እናት ነገ ትምህርት ቤት ቀላቅሎ ለማስገባት ድብስብስብስ አድርገው አሳልፈው ዛሬ ይሄ ጥያቄ ልክ አይደለም፣ እኔ ካልገባውበት የሚባል ነገር ይታያል ማለት ይሄ በራሱ አግባብ አይደለም። እና ያው እኔ ብዙ ከተናገርኩኝ ላስቀይም ሰው ስለምችል ተናገሪ ውዴ፣ ሀሳብ ስጪ።
እኔ ነው ማርቲ።
እሺ እኔ ልግባ።
አዎ ግቢ።
እሺ።
እሺ እንዴት ዋላችሁ ሁላችሁም?
እንዴት ዋልሽ ውዴ?
ማርትዬ በጣም ይቅርታ፣ በጣም ስሜታዊ ስሆን ድምፄ ሁላ ይንቀጠቀጣል እና ተረጋግቼ እስቲ ለመናገር ልሞክር። በመጀመሪያ ደረጃ ይሄንን ጉዳይ ሀቡ እቺ ሀቢባ የምትባል ቤት ገብተሽ ከተናገርሽ ጊዜ በኋላ እንኳን ብዙ ነገር ማድረግ ይቻል ነበረ። ያም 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 እየገባ እያንቦጫረቀ ሴትዮዋንም የልብ ልብ ሰጥቶ ግማሹ ለገንዘብ ማግኛ መጠቀሚያ ሲያደርገው ጉዳዩ ጦዞ እዚህ ደረሰ። እሱን እንቶ ነገን የምንቀጥለውን ነገር እንቀጥላለን። ግን አሁን ይሄ ተስፋ የሚባል ሰው እኔ criminal እንደሆነ ነው እኔ የምገምተው ማለት ነው። እኔ ልጆች ላይ የተደረገውን ነገር ደግፎ እንዳጨባበጠ ነው የሚሰማኝ። ከነሱ side ይሄ ግብረ ሰዶምን የሚደግፍ ነው ብዬ እስከምል ድረስ እንዳስብ አድርጎኛል። ይህን ቅልቦች ብሎ ራሱ ገና ፕሮግራሙን ስትሰሚው contradict የሚያደርግ ነገር እኮ ነው ያደረገው። ቅልብ ያለው ሰው ይህንን አጸያፊ የሴትዮዋን ንግግር እየሰማ ነው፣ የልጆቹን ንግግር እየሰማ ነው፣ እየተለማመዱ እነሱ practice እያደረጉ ያሉ ልጆችን ደግፎ ሸፋፍኖ ማስታረቅ ማለት ነገ እነኚህ ልጆች ወጥተው ከማህበረሰቡ ጋር ተቀላቅለው የኔን ያንቺን የሌሎቹንም ልጆች ያበላሹ በሚለው ተስማምቶ ነው ያስታረቃቸው። ለእኔ የሚሰማኝ በጣም ይቅርታ ስሜታዊ ስለሆንኩኝ። ስለዚህ ይሄንን ጉዳይ ለምንድን ነው ወደ ህግ ሄዶ ሲጀመር እጁንም ማስገባትም አልነበረበትም። ይሄ እኮ ህግ ሊያየው የሚገባ ህግ ሊያጠናው የሚገባ ጉዳይ ነበረ።
እንደው እንደ ተቋም ይሄ unethical unprofessional የሆነ ነገር እኮ ነው። እንደዚህ አይነት አስቀያሚ እንደው ጸያፍ ንግግር በራሱ እኮ ያስጠላል። ይሄንን ደግፎ ወስዶ ማስማማት ምናል ይሄ ልክ ነው እንዴ? Unprofessional የሆነ ነገር እኮ ነው ያደረገው። Unethical በቃ ንቆናል። ኢትዮጵያዊን አላከበረም። ቢያከብር ኖሮ ይሄንን ድርጊት ይዞ ሄዶ ማስማማት ይሄ እኮ በማስማማት በመታረቅ የሚፈታ ጉዳይ ነው እንዴ ማርትዬ?
በጭራሽ።
ስለዚህ ተስፋዬ የሚባለው ሰው ነገም ከነገ ወዲያም ሳይል ዛሬውኑ ገብቶ በቂ ምላሽ እና በቂ መረጃ ሊሰጥ ይገባል ባይ ነኝ። አመሰግናለሁ። ይቅርታ በጣም ስሜታዊ ስለሆንኩ።
አንዴ ይቅርታና ማርቴ አለሽ ልግባ።
ግባ ግባ ጆ።
ሁላችንም ያው ብዙ ጊዜ እንደዚህ አይነት social media ላይ ሲወጣ በተቻለ አቅም ያው እንናደዳለን እኮ፣ ከሱም አልፎ personally ም ነገር እኮ የሚነካን ነገር ይመጣል። ግን በተቻለ አቅም ተረጋግቶ መፍትሄ መፈለጉ
ስልኬ ከጮህ ስጪኝ በላት።
ውጤታማ ያደርገናል ብዬ ነው የማስበው። አንድ በህግ በኩል ደግሞ እንግዲህ ሌሎች ሰዎችም እንዲህ የረበሹ ሰዎች እንደተያዙ እየሰማን ነው። ለማረጋገጥ ሞክረናል። አዎ ጥሩ ነው፣ መፍትሄ ነው። እዚህ ሌላ 10፣ 5፣ 6 ዓመት በረብሻ የተቀመጠ ሴትዮ ደግሞ እንደ ቀልድ እንደ ሽምግልና በሚመስል መልኩ እነሱን የማይመጥን፣ ምክንያቱም ሰው የምናከብረው እንግዲህ በሰራው ልክ ብቻ አይደለም፣ በሚያደርገው ነገር በእያንዳንዱ። እኔ አሁን እዚህ ፎቶ ላይ ብገኝ በጣም አፍራለሁ ለራሴ። ማለት እዚህ ፎቶ ላይ ለምን ብትሉኝ አንድ ይህን ያክል የመጣ ታሪክ፣ ይህን ያክል ውስብስብ የሆነ ነገር እንደ ቀልድ እንትናና እንትና ተጣልቶ ተብሎ እንደሚሆን እንኳን አይደለም። አባቶቻችን እኮ ሲያስታርቁ እኮ ነገሩን ከምንጩ አድርቀው ነው የሚያስታርቁት እንጂ ደፋፍነው አይደለም። ስለዚህ ሽምግልና ማስታረቅም በየትኛውም መንገድ ቢሆን የምንደግፈው ሀሳብ ነው። ግን ከምንጩ ሁኔታው ተረጋግጦ በደለኛው ታውቆ ይቅርታ የሚባለውም በምክንያት ይቅርታ ብሎ መካስም ካለበት ክሶ ነው እንጂ መሆን ያለበት እንዲህ አቅጣጫ ለመቀየር የሚሆን አይደለም። ሴትየው አቅጣጫ እየቀየረች ነው። አሁን ቅድምም በ evidence እያሳየኋችሁ ነው ያለሁት። በ evidence እያሳየኋችሁ በተለያየ ጊዜ ጫና ሲበዛባት ትሄዳለች። በግልጽ last time ም ስንገባ እኔና ዮዮ ወጥራ በያዘቻት ሰዓት እኔ ደግሞ ቲክቶኩን ዝጊ በምንላት ሰዓት አይ አይሆንም በፍጹም በቃ ይቅርታውን ምናምን ብዬ አድበስብሼ ማለፍ ነው ፈለግኩ ነው። ሪፖርት ማድረጋችን እዚህ ደረጃ ላይ እንዲደርሱ አድርገነዋል። አሁንም እውነት ለመናገር ይህንን ነው የምለው። ዝም ብሎ ስለተሰበሰቡ አይደለም። እኔ በፎቶ ማየት ልክ ተስፍሽ እንደጠራ ነው በፎቶ ማያቸው የማላቃቸው ሴትዮም የትኛውን መስሪያ ቤት እንደወከሉ ባላቅም እንግዲህ ህፃናትና ወጣትንም ከሆነ official ማብራሪያ እንፈልጋለን። በዚህ ደረጃ እንጠይቃለን ለነሱ፣ ለተስፋዬ ብቻ አይደለም። ተስፋዬም busy ሆኗል። አዎ okay busy ሆኗል። ጥሩ ስለገባ እናመሰግናለን። አሁንም ግን የገብቶ ገብቼ ነበረ ለማለት ብቻ ደግሞ እንዲሆን አልፈልግም። ምክንያቱም ቅድም እንዳያችሁት ዮዮም በግልጽ ጠይቀሃለሁ ብለዋለች። ማርቲን በግልጽ ጠይቀሃለሁ ብለዋለች። ስለዚህ okay አልቻለም። አሁን ግን ተመልሶ እንዲገባና ማብራሪያ እንዲሰጠን ደግሞ እንፈልጋለን። ወረቀቱ በእጁ እንዳለ ገልጾልናል። በምን መንገድ ነው የተስማሙት? ይህንን ነው መሆን የሚችለው። ቅድምም ተወልደ ነኝ የሚል ሰውዬ እየከሰስኩ ነው እንደዚህ እያልኩ ነው አለ። ያልቆመ ነገር ያልተቋጨ ነገር አለ። እኛም እየሄድን ያለ ነው እንደ አንድ እንደሚመለከተው ማህበረሰብ ስለሆነ በዛ ደረጃ እንዲሆን እፈልጋለሁ። I think SU ቁጥር መናገር የምትፈልገው ነገር አለ። አንቺ mic ኡን ያዥና እንትን እንላለን።
እሺ ጆ አመሰግናለሁ። እንዴት ዋላችሁ? እንዴት ቆያችሁ?
ይቅርታና ግን እንትንሽን ለመጥራት እንዲመቸን ስም user ሽን በሆነ ስም ብትሰጪው ጥሩ ነው። እንዲሁ
ሜሉና። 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 እኔ ሰማሁትና ምንም የተጨበጠ ነገር የተናገረው ነገር የለም። እንደ ስህተት የቆጠርኩበት ምንድን ነው፣ እሷን ይሄ ነገር ላይ እንደዚህ መድረሱ ማስታራቃቸውን እንትን ሲል ብዙ የለፉ ሰዎች አሉ። ለእነሱ ሰዎች እንዲያውቁ ማድረግ ነበረበት። እንደ ስህተት ማብራሪያ አብራራ ተብሎ ተጠርቶ ተስፍሽ ቅልብኛ በጥሩ ነገር ነበር የምናውቀው የምናስበው የምናውቀው ሲናገር የሆነ አወኩሽ ናኩሽ ነገር ነው ያደረገው። ይሄ ከባድ ስህተት ነው እንደኔ ማለት ነው። ከታረቋል ከተባለ በኋላ ደግሞ የምን ክስ ነው የገቡት፣ ምን ውስጥ ነው የገቡት የሚለውን የህፃናት እንትንም ደግሞ ገብቶበት አስታርቆ ከሆነ በምን case በምን ምክንያት እንዴትስ ተስማሙ በሚለው እሱ በደንብ አድርጎ ግልጽ አድርጎ ማብራሪያ ሊሰጠን ይገባ ነበረ። ሌላው የምናገረው ነገር ምንድን ነው? እኔ በቃ መናገር ስላቃተኝ ነው። ብዙ ነገሮች አስቤ ነበር፣ ግን ማብራራት አቃተኝ። እግዚአብሔር ምስክሬ ነው የምላችሁ። እዚህ ጋር የሚሳደብ ሰው አለ፣ የሚናገር ሰው አለ። ይሄ ቤት የስድብ ቤት አይደለም፣ የመመካከሪያ፣ ጥሩ ነገሮችን የማምጫ፣ መስመር የሳቱ ሰዎችን መስመር ለማስያዝ፣ የተጣሉ ሰዎችን ለማስማማት ነው ቤቱ በመሰረቱ እስከምናውቀው ጥግ ድረስ ይህን ቤተሰብ ማለት ነው። ስለዚህ እባካችሁ ሮቤል ምናምን የሚል አለ ከላይ የምትሳደቡ፣ በእግዚአብሔር ስም እጠይቃችኋለሁ፣ አትሳደቡ። በቃ ምንም ነገር አንደኛ ነገር ገንዘብ ሊሰበሰብ አይደለም ይሄ ቤት፣ coin ለመሰብሰብ አይደለም፣ በቃ አበባ ለመሰብሰብ፣ አንበሳ ለመሰብሰብ አይደለም። በቃ የተከፈተው ሆን ብሎ የራሱ ዓላማ አለው እና ለዛ ነው እባካችሁ የምትሳደቡ ሰዎች የራሳችሁን ቤት ከፍታችሁ እዛው ተሰዳደቡ፣ አፋችሁን ተካፈቱ እዛ። ይህንን ነው የምለው። ከይቅርታ ጋር መናገር አልፈልግም ነበር ስለተናደድኩ ነው። ሰጣ ገባ ምናምን መባባል አያስፈልግም። ሲቀጥል የገን ወርቅ እየተናገረች ነበረ፣ ዮም እየተናገረች ነበር። ስለተናደዱ ነው ይህን ነገር የተናገሩት። እኔም የምናገረውን ነው ዮም የተናገረችው። ምክንያቱም አንዳንዴ ሰዎች ስሜታዊ እንድንሆን ያደርጉናል፣ ይጋብዙናል። በራሳቸው ስራ መናገር ነበረበት፣ መውረድ አልነበረበትም። በደንብ አስተካክሎ አስረግጦ መናገር ነበረበት። በቃ ሀቢባ ቤትም ሲገባ የሆነ ጊዜ ተከታትየው ያለው ያኔ ማርቲን የነበረች ሰዓት እባካችሁ አስገቡኝ ብዬ ያኔም ከልክለው ነበረ እና ስለዚህ በዚህ ጥግ ድረስ ከሆነ የሄዱት እኛም ጥግ ድረስ እንሄዳለን። ምክንያቱም የተወለዱ ልጆች አሉ። ልጆቻችን ነገ ምንድን ነው በምን አምነን ነው በምን ስንትን ብለን ነው ትምህርት ቤትስ የምንልከው? በጣም ከባድ ነው፣ ዋጋ ያስከፍላል። ነገ ልጆቻችን ምን ይሆናሉ ብለን ስለ ነገ ማሰብ አለብንና ስለዚህ ይሄ ነገር በጣም ጥግ ድረስ መኬድ አለበት ብዬ ነው የማስበው በእኔ ማለት ነው። አመሰግናለሁ። መናገር አቃተኝ። በቃ ምን ማለት እንዳለብኝ ክርስቶስ ምስክሬ ነው። ከበደኝ በቃ። ሌሎቻችሁ ማለት ያለባችሁን ነገር በሉ።
እሺ፣ ሌላው እኔ በጣም እያስተዋልኩት ያለው ማህበረሰባችን እኔ ያጣነው እንደ ማህበረሰብ እኔንም ጭምር ያጣነው ይሄ ማገናዘብ ማስተዋል የሚባል ነገር የት እንደሄደብን ግራ ይገባኛል። የት እንደሄደብን እኔ እንደዚህ አይነት ድርጊት አሁን እቺ ሴትዮ የምትለው ልጆቹ የሚናገሩትን እየሰማን ያንን ሰምቶ ስጋ የለበሰ ሰው በየትኛውም ሃይማኖት በሙስሊም፣ በፕሮቴስታንት፣ በኦርቶዶክስ በየትኛውም ሃይማኖት የማይደገፍን ድርጊት ደግፈው ሲሳደቡ፣ ማርታን ቅድም ምን ምቀኛ ነሽ እንደዚህ ነሽ እያሉ ሲናገሩ ምን አይነት ሞራል ነው? ምን አይነት ማስተዋል ነው የጠፋብን? ማስተዋላችን የት ሄደ እንዴ? ማስተዋል ያለው ሰው በየትኛውም ሃይማኖት የማይፈቀድ ነገር እኔ በተለይ የትልቁ ልጅ ንግግር እኔ አንዳንዴ ሌሊቱን ላ ከእንቅልፌ ባንኜ ትዝ ይለኛል።
አሁንም ስህተት ስለሆነ ነው እንጂ ጉዳያችንና ጉዳያችን እሷ ናት። እሷ እያደረገች ያለችው ነገር ትክክል አይደለም ነው። ሌሎች ሰዎች በመሀል የሚነሱት እንዲነሱም እየሆነበት ያለው ምክንያት እየተደረገበት ያለው ወይም እየሰጡት ያለው መፍትሄ ትክክል ስላልሆነ ነው። በዚህ ደረጃ እንዲረዱት ፈልጋለሁ። ሁልጊዜም አሁንም ደጋግመን እንደምንናገረው አንድ ነገር መፍትሄ ሲበጅለት በትክክለኛው መንገድ መሆን አለበት። ምን ያህል ሰውን ሲያምሱ የነበሩ ሰዎች እንደ ነገሩ የሚታለፉት ነገር እንደ ሀገርም ዋጋ እያስከፍለን ነው። ያ ደግሞ መቀጠል አለበት ብዬ አላስብም። ስለዚህ እኛ ማድረግ የሚኖርብንን ነገር እንሄዳለን፣ መጠየቅ የሚገባንን ነገር እንጠይቃለን። ከተስፍሽ ውጭ ያሉ ሰዎችም ፎቶ ላይ የምናያቸው ሰዎች ከሚመለከታቸው ውጭ የእርቅ ሰዎች የሆኑ ሰዎችም በስም እንኳን ባናቃቸው፣ እኔ ያው ስለማላቃቸው ነው። እነሱም ጥሪ እናቀርባለን ካሉ በዚህ በዚህ መንገድ ነው የተፈታው ይሄ ነው ብለው ይሄዳሉ። ስህተት መሆኑን ደግሞ ብዙም ሳይሄዱ እያዩት ነው። ምክንያቱም ዛሬም ላይ
እንሄዳለን ለመሰለ ሴቶችና ህጻናት ናቸው ተብለዋል። እንሄዳለን። እንደዚህ በጥሪ ከምናቀርብ በቦታው ላይ እንሄድና ከዛ በኋላ እኛ ጨርሰን ለህዝብ ወጥተው እነሱ መግለጫ እንዲሰጡ እናደርጋለን ማለት ነው። አይመስልህም? በአካል
አዎ፣ ጥሪ እናቀርባለን ስልሽ with respect ነው። በቃ just respect ነው። እኛ እዚህ ውስጥ ስንገባ ሳንናደድ ቀርቶ በጣም የሆነ ነገር ሳይፈጠር ቀርቶ አይደለም። ስሜት አለ እንደ ሰው፣ ግን just respect እናርግ፣ ነገሩን በአግባቡ እንፍታው፣ እስቲ ነገሩን ቁጭ ብለን እናዳምጥ ብለን ነው እንጂ ልጆቻችን ላይ ቤተሰቦቻችን ላይ እየተደረሰ ያለው ቅድም ነግሬሻለሁ። እኔ በነገራችን ላይ ይሄ ጫና በትክክል ጤናማ ለሆነ ሰው ወይም ሰላም ለሆነ ሰው ለሚሰማው ሰው at least የተወሰነ ደቂቃ ቢሆን እንኳን አእምሮውን ያስጨንቀዋል። በምትናገረው ድምጿ ምናምን ብዙ ሰው የተሻለ comment ሲሰጥ እንዴት ድምጿ እንደሰቀጠ እንዳስጠላን እያለ ያለው ማለት ነው። ያ ማለት ብዙ ሰው ላይ ጫና እየተፈጠረ ነው ያለው እና ያን ደግሞ ማስቆም ማድረግ የግድ ይኖርብናል። ስለዚህ ይመለከተናል ብለው የገቡ ሰዎች እንደሚመለከታቸው እንጠይቃለን። ችግር ሲፈጠር ዝም ማለት ሳይሆን ከገቡበት ይጠይቃሉ። እኛም የሚጠይቀን አካል ኑ ብሎ እስከተጠየቀን ድረስ ካለ ሄደን ማብራራት ግዴታችን ነው፣ ግዴታችን ስለሆነ ማለት ነው።
ትክክል።
ከዛ አንጻር እንዲታይ ይፈልጋሉ።
እሺ፣ ትክክል ነህ ጆ። አሁን ያው እኛ ተደዋውለን እናወራለን። አሁንም ለተስፋዬ share አድርጉለት፣ ለእኔም እየደወለልኝ ነው። ሁለት ጊዜ ደውሎልኛል። እዚህ ላይ አላነሳሁለትም። ካለ share አድርጉለት። ቅድም ወሬ እንደምታቀብሉት እኛ እኮ ሚስጥር አይደለም ያወራነው፣ አሉባልታም አይደለም ያወራነው። Public ነው እኮ፣ ዓለም ነው እኮ የሚያየን። እኔ እኮ በጣም ነው የሚገርመኝ። እየተቆራረጠ እኮ record ም ይለቀቃል። ምንድን ነው እንደዚህ ለእኔ ላኩልኝ share አረጉልኝ ምናምን የሚባልም ነገር አይደለም። ትልልቅ ሰዎች ነን፣ ከ40 ዓመት በታች የለንም። የህፃን ወሬ ማውራት እና የበሰለ ወሬ ብናወራ ጥሩ ነው። ፍሬ ያለው ነገር ስንነጋገር ሰውንም የሚያሳምን እኛንም የማያስገምተን ጥሩ ቃላት ብናወጣ ለራሳችንም ያስከብረናል እንጂ አያሳፍረንም። ቃላት እየመረጥን ለሁሉም ሰው ተገቢ የሆነ መልስ መስጠት ነው እና አሁንም ተስፋዬ ካለ አክብረን ነው የጠራነው። ከማክበርም አልፈን ፎቶ ልለጥፍ ነው ስለው ችግር የለም ለጥፊ ብሎኛል። እዚህ ድረስ ንሄድ ነው ማለት ነው። ማክበር አይደል ይሄ ታዲያ? ትልቅነት ነው እኮ። Public ላይ የወጣ ነገር እኮ ዝም ብለን መለጠፍ እንችላለን። አደባባይ ያወጡት እነሱ ናቸው። እኔ ማርታ ብቻዬን አላወጣውም። ዝም ብዬ መለጠፍ እችላለሁ፣ ግን ለሰው respect ስላለኝ ነው ደውዬ እንደዚህ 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 ብዬ ጥያቄ ከጠየቅኩት በኋላ እንደዚህ እንደዚህ መልስ ብሎ ሰጠኝ። አሁን ግን አይመቸኝም፣ ስራ ላይ ነኝ፣ መምጣት አልችልም አለኝ። ሌላ ጊዜ ምናልባት አስረጃቸው ያለውን ነገር እኔ እንዳልኩሽ አስረጃቸው አለኝ። እሺ ብዬ ያለውን እሱ የተናገረውን ነገር አስረዳኋችሁ። ያው እርቅ የሚጠላ የለም አስታረቅናቸው ምናምን አይነት ነው ያለን። ዝም ብሎ ልብስብስ ያለ ነገር ነው ያለን። ለህዝቡ ግን ማስረዳት ስላለበት እሱ ያው busy ሆነ። እኔ በገባኝ ልክ ነገርኳችሁ። ቅድምም ደግሞ የሆነ ደስ የማይል ቅድም አሁን ያላትን ቃል በስልክም ብሎኛል። ምንድን ነው ያለው? ይሄ ሌሎች ሰዎች ለፍተዋልና ሌሎች ሰዎች አይታረቁ አይነት ነገር ግዴታ መጠራት ያለባቸው ሰዎች መጠራት አለባቸው ወይ ምናምን አይነት ብሎኛል። እኛ ማንም ይጠራ ማንም ይምጣ አላልንም። ጥሩንም እንጠራም አላልንም። እርቁ አግባብ አለው ወይ? አያስጠይቃትም ወይ? ህዝብን ያቆሸሸ ጭንቅላት ልጆቿን ሶስት ልጆቿን የገደለች በቁሟ እናት ሳትጠየቅ እንደዚሁ በቀላሉ እንደ ተራ ነገር አድበስብሶ ማስታረቅ ለእኛም ግልጽ ይሁንልን እርቁ ነው እያልን ያለ ነው እንጂ እንደገና ነገር አዙሮ እኔ የሌለውበት ጨው አይጣፍጥም፣ እኔ የሌለውበት ማማሰያ አይማሰልም ያለን ይመስል ነገር ማዟዟር ይሄ ተገቢም አይደለ፣ ከኛም አይጠበቅም፣ እንደ ኃላፊነት ከኛም አይጠበቅም። Anyways ካለ ተስፋዬ ይምጣ፣ ከሌለ ደግሞ ውለንበታል። እኛ ልንዘጋ ነው፣ እንቀጥላለን፣ አናቆምም። ምንም ከህግ በታች ነው። ማንም ሰው ከህግ በታች ነው። ህጉንም እናውቀዋለን። ችግር የለም እንዴ። እኛ ግዴታ ተቋም መሆን የለብንም እኮ ህዝብ ነን። ህዝብን ወክለን መናገር ያለብንን ነገር ማድረግ ያለብንን ነገር እናደርጋለን ስለሚመለከተን። እና የተለየ ሀሳብ የለኝም። የኔም ሀሳብ ይሄ ነው፣ የእናንተም ሀሳብ ይሄ ነው የሚመስለን። ያው ዋናው ትልቁ point ሊሰመርበት የሚገባው ነገር እንኳንስ ተቋማት ግለሰቦችን አይደለም ሰዎች እንኳን ፓርላማ ገብተው ይጠይቃሉ መንግስትን ማለት ነው። እና ያው ነፃነት እንዳለን እና በነፃነት ማውራት እንዳለባችሁ ማወቅ ነው። እና መልካም ምሽት ይሁንላችሁ።
መልካም ጊዜ። ነገ ደግሞ እንቀጥልበታለን። መልስ እስኪሰጠን ወይ እናወራለን በስልክ ከነጆም ጋር ስለምንነጋገር ያለውን ነገር እናሳውቃቸዋለን። ብቻ 6 ሰዓት ምንም ይሁን ምንም ፕሮግራም ይኖረናል። መልካም ጊዜ ለሁላችሁም።